ጤና ይስጥልኝ። ይህ የስድስተኛ ክፍል የሂሳብ ትምህርት ምዕራፍ 2 ክፍል 1 ክፍልፋዮች፣ አስርዮሽ እና percent የመማር ውጤቶች ይላል። ይህንን አንዴ ልተወውና ምዕራፍ 1 ብለን ስንጀምር የሙሉ ቁጥሮች ተካፋይነት ብለን ስንጀምር የመማር ውጤቶች ብዬ ጀምሬላችሁ ነበር እና ምን ያክሉን እነዚህን እዚህ ጋር screen ላይ የምታዩቸውን ነጥቦች አነበብኩላችሁ። አሁን ምዕራፍ 2ን ስጀምር የመማር ውጤቶች ብዬ እንደጀመርኩላችሁ ማለት ነው። እና የገባችሁ ገብቷችኋል፣ የማታውቁትም ችግር የለም ብያችሁ ነበር፣ ታስታውሳላችሁ። እዚህ screen ላይ የምታዩቸው እነዚህ ዋና ዋና ቃላት ደግሞ አልኩና እነዚህ ተካፋይነት፣ ተጋማሽ ቁጥሮች፣ ኢተጋማሽ ቁጥሮች፣ ብቸኛ ቁጥር፣ ተተንታኝ ቁጥር፣ ትልቁ የጋራ አብዢ፣ ትንሹ የጋራ ብዜት ብያችሁ ነበር። እና ታስታውሱ ከሆነ ምዕራፉን ስንጀምር ብዥ ያለባችሁና ምን እያልኳችሁ እንዲሁም ምንም ነገር ያልገባችሁ ነበራችሁ። አሁን ደግሞ ምዕራፍ 1ን በ10 ክፍሎች ጨርሰን አሁን ወደ ምዕራፍ 2 ክፍል 1 ስንገባ እነዚህን ለትውስታነት እያነበብኩላችሁ ነው። አሁንስ ምን ተሰማችሁ? ያው እንደ መጀመሪያው ብዥ እንዳለባችሁ ነው። ይሄ ከሆነ ኪሳራ ውስጥ ነው ያለነው። የገባችሁ ከሆነ ግን የምዕራፍ 1 ውይይታችን ስራውን ሰርቷል ማለት ነው። እሺ፣ አሁን ቀጥታ ወደ ጀመርነው እንሂድ። እሺ፣ ምዕራፍ 2 ጀምሬላችኋለሁ። ክፍልፋዮች፣ አስርዮሽ እና percent የመማር ውጤት ብዬ እንደገና ላንብብ። እንግዲህ አሁን ይሄ የመማር ውጤት ምን እንደሆነ ጥቅሙ ገባችሁ ማለት ነው። የምዕራፍ 1 ሳነብላችሁ አእምሯችሁን ready እንድታደርጉ ያደርጋችኋል። ሁሌ ስትማሩ ልጆች፣ ሁሌ ስትማሩ ጎበዝ ከመሆኛ መንገዶች አንዱ በመጀመሪያ ስለምን እንደምትማሩ ማወቅ ነው። ስለምን አንድ ሰው መንገድ ሲሄድ ወደ የት እንደሚሄድ አቅሙን ለመወሰን ኧረ እችላለሁ አልችልም ለማለት ምን ያክል ጉዞ እንደሚጓዝ ማወቅ አለበት። ከዚያ በኋላ እችላለሁ አልችልም የሚለውን መወሰን ይችላል። የምንባብ ጥያቄዎችን ለምሳሌ በእንግሊዝኛ በአማርኛ ትምህርታችሁ የምንባብ ጥያቄዎች አሉ። ከምንባብ የሚወጡ ጥያቄዎች እነሱን አሪፍ አድርጋችሁ እንድትሰሩ ምንድን ነው የምታደርጉት ታውቃላችሁ? ይሄንን በነገራችን ላይ መጀመሪያ ጥያቄዎቹን አንብቧቸው፣ ምንባቡን አታንብቡ። ጥያቄዎቹን ከምንባብ የወጡ ጥያቄዎችን በመጀመሪያ አንብቡ። አንብቡት ዝም ብላችሁ። ከዛ በአእምሯችሁ ያዙት። መልሱን አትተውት፣ የራሱ ጉዳይ። አነበባችሁ። አምስት ጥያቄዎች ካሉ ከምንባብ የወጡ አምስቱንም አንብቧቸው። በቃ ካነበባችሁ በኋላ ወደ ምንባቡ ሂዱ። ወደ ምንባቡ ስትሄዱ እነዛ ጥያቄዎች ምንባቡ ውስጥ ስታነቡ እነዛ የተጠየቃችሁት ነገር አእምሯችሁን እየነኳችሁ ይሄዳሉ። ትኩረት እንድታደርጉበት ያደርጋችኋል እንጂማ መጀመሪያ ምንባቡን ማንበብ ሁሉም ምንባቡ ላይ ትኩረት እንድታደርጉ ልትሆኑ ነው ማለት ነው። ያ ደግሞ አይቻልም። ስለዚህም የምንባብ ጥያቄዎችን በአግባቡ መመለስ አትችሉም ማለት ነው። ልክ እንደዚያ ሁሉ አንድን chapter በመጀመሪያ ስትጀምሩ ለየትኛውም የክፍል ዘመን ነው የምነግራችሁ ተማሪዎች፣ ለየትኛውም እስከ ዩኒቨርሲቲ ድረስ ገብታችሁ በየትኛውም በትምህርት ዓለም እስካላችሁ ድረስ ለትምህርት ብቻ አይደለም፣ በኑሮም ዘይቤ በመጀመሪያ ምንድን ነው የሚፈልገው የሚለው የሚፈለገው ነገር ምንድን ነው የሚለውን ማወቅ ትልቁን መንገድ ይሄዳል። የሚፈለገው ነገር ምንድን ነው? የሆነን ሰው ስታገኙት መንገድ ላይ ሰላም ነህ፣ እንዴት ነህ ምናምን ሲል መጀመሪያ ምን እንደፈለገ ያ ሰው ማወቅና የኛ ምላሽ እንዲስተካከል ያደርጋል። እሺ ልግባ። ክፍልፋዮችን ወደ ዝቅተኛ ሂሳባዊ ቃል መቀየር ትችላላችሁ።
ክፍልፋዮችን ወደ አስርዮሽ እና percent እንዲሁም አስርዮሾችን ወደ ክፍልፋይ እና percent መቀየር ትችላላችሁ። እሺ፣ ክፍልፋዮችን እና አስርዮሽን በማወዳደር ክፍልፋይ እና አስርዮሽ የሚባሉ አሉ። የራሱ ጉዳይ አይግባችሁ፣ ሰው ዝም ብላችሁ ስሙኛ። አስርዮሽ ምንድን ነው? ክፍልፋይ ምንድን ነው? በማወዳደር በቅደም ተከተል ታስቀምጣላችሁ። የክፍልፋይ፣ የአስርዮሽ እና የ percent ጽንሰ ሐሳብ በመጠቀም በዕለት ከዕለት ኑሯችሁ ጋር የተዛመዱ problem ኦችን ትሰራላችሁ። በዕለት ከዕለት ሊገጥማችሁ የሚችል ዋና ዋና ቃላት፦ ዝቅተኛ ሂሳባዊ ቃል፣ አስርዮሽ፣ ክፍልፋይ፣ አክታሚ አስርዮሽ፣ ኢ አክታሚ አስርዮሽ፣ percent ምንድን ነው ይሄ? መግቢያ ላይ ምን ይላል? በአምስተኛ ክፍል ትምህርታችሁ ክፍልፋዮች፣ የአስርዮሽ እና percent ጽንሰ ሐሳብን አይታችኋል ነው የሚለው። እንግዲህ ለምሳሌ 3/4 ይሄ ክፍልፋይ ይባላል። አንድ አስርዮሽ የሚላችሁ ለምሳሌ 0.52 እንደዚህ በነጥብ decimal የምንለው በእንግሊዝኛው ማለት ነው። አስርዮሽ እነዚህን አይታችኋል። በ percent መግለጽ ለምሳሌ የ20 ነገሮች 10 percent ኡ ስንት ነው? የ20 10 percent ኡ ስንት ነው ቢባል ሲባዛ በ10% እያላችሁ አምስተኛ ክፍል ላይ ተምራችኋል ነው የሚላችሁ። የ20ን 10% ለማግኘት በ percent ኡ ማብዛት ነው። Percent ማለት ደግሞ መቶኛ ማለት ነው። ስለዚህ ይሄንን ምን እናደርጋለን? 20 ሲባዛ 10% ነው ያልኳችኋል። 10 መቶኛ። አንድ ነገር በ percent ሲገለጽ ለምሳሌ ይኸውላችሁ 5% ስላችሁ ምን እያልኳችሁ ነው? 5% ስላችሁ የሆነ ነገር ምን እያልኳችሁ ነው? 5 መቶኛ እያልኳችሁ። አንድ 3% ስላችሁ ለምሳሌ 3% ይቺ የ percent ምልክት ነች። 3% ስላችሁ 3 መቶኛ እያልኳችሁ ነው። 10% ስላችሁ 10 መቶኛ እያልኳችሁ ነው ማለት ነው። እና 20ን በ10 መቶኛ ስናበዛው 20 በ10 እንዲህ ሲባዛ ስንት ይሆናል? 200 ይሆናል። 20 ማለት በውስጥ ታዋቂ አንድ አለች። አንድ በመቶ ሲባዛ ያው 100 ነው። ያው 100 ነው። ይቺ ዜሮ በዜሮ ትጠፋለች። ይቺ ዜሮ በዜሮ ትጠፋለች። ሁለት ከላይ ሁለት ከታች አንድ ቀረች። ሁለት አንደኛ ማለት ሁለት ማለት ነው። እና የ20 10% ኡ ሁለት ነው። ይሄንም በአምስተኛ ክፍል ተምራችኋል ነው የሚለው። እንዲሁም ክፍልፋዮችን ከ percent ጋር በማዛመድ፣ በዚህ ምዕራፍ ደግሞ ክፍልፋዮችን በዝቅተኛ ሂሳባዊ ቃል መግለጽ ምንድን ነው? በዝቅተኛ ሂሳባዊ ቃል መግለጽ፣ ክፍልፋዮችን ወደ አስርዮሽና percent መቀየር ምንድን ነው ይሄ ነገር? እንዲሁም የአስርዮሾች ወደ ክፍልፋይና percent መቀየር በሰፊው ትማራላችሁ። ሰፋ ይላል እዚህ ላይም እና እነዚህ ተጨምረው ትማራላችሁ ነው ያለ ያለው። ክፍልፋዮችን በዝቅተኛ ሂሳባዊ ቃል መግለጽ ይላል። ተግባር አለ እንግዲህ ተግባር የሚከተሉትን ሶስት እኩል የሆኑ rectangle ምስሎች ተመልከቱ ይላል። አሉ፣ አመጣላችኋለሁ ምስሎቹን። ሶስት rectangle ምስሎች አሉ። አይዟችሁ ለዛሬ ስለነሱ ትንሽ ነገር ብለን ይችን ክፍል እንጨርሳለን። እንዳትሰለቹ። ትልቅ ቁልፍ ነው የያዛችሁት። እሺ፣ እና አሁን ምስሎቹን ላሳያችሁ መሰል አንዴ በመጀመሪያ፣ ምክንያቱም ቅድም እንዳልኳችሁ የምንባብ ጥያቄን ስትሰሩ በመጀመሪያ ጥያቄዎቹን ስሩ አልኳችሁ አይደል እንዴ? ልክ እንደዛ ሁሉ አሁን ይሄን እነዚህን ከማነብላችሁ ይልቅስ ምስሉ ምን እንደሚመስል አንዴ ባሳያችሁና ወደ እንትኑ ብመጣ ምስሉ ይሄን ይመስላል። በቃ ያዛችሁት በአእምሯችሁ አያችሁት አይደል? አሁን ቅድም ያልኳችሁ ነገር ምን ያክል ጠቃሚ ነገር እንደሆነ እየተረዳችሁ ትመጣላችሁ። By the way ይሄን ነገር የምነግራችሁ የሰው ልጅ ሰው የሚሆነው ሂሳብን በመማር ብቻ ሳይሆን የተማረውን ተግባራዊ ሲያደርግ፣ አእምሮውን ሲቀይር፣ አእምሮው ሲሰፋ ነው። እሺ አያችኋል። ልምጣ።
ምስሎቹን ራፍ ላይ ያያችኋቸው። አሁን የማወራችሁ ነገር ሊገባችሁ ነው። አንደኛ በሶስቱ ምስሎች ላይ የተቀባውን ክፍል በክፍልፋይ ግለጹ። አሁን ምስሉን ባታዩት ኖሮ የተቀባው ሲል ምኑ ላይ ነው የተቀባው? ምን አይነት ምስል ነው ምስሉ? ምን አይነት ምስል ነው? እንዴት ነው አቀባቡ? እያላችሁ የሆነ አስማት ነገር ምስሉ እንደዚህ አይነት ነገር ነው የተቀባው፣ እንደዚህ ነው፣ ምንድን ነው የተቀባው የሚለኝ ነገር ትሉ ነበረ። ምስሉን ስላያችሁት ግን የሆነ ነገር ይታያችኋል። እናም በሶስቱ ምስሎች ላይ የተቀባውን ክፍል በክፍልፋይ ግለጹ ነው የሚላችሁ። ሁለተኛ ያገኛችኋቸውን ክፍልፋዮች አወዳድሩ ይላል። እሺ ሶስተኛ የመጀመሪያው እንግዲህ በክፍልፋይ ግለጹ ነው ያላችሁ። ከዛ ማወዳደር ነው። ከዛ ሶስተኛው አንዱ ክፍልፋይ ከሌላኛው ክፍልፋይ ጋር ያለውን ዝምድና ገምቱ ይላል። በጣም ጥሩ። አሁን ተመልከቱ። የመጀመሪያው ምስል ላይ ልምጣ። የተቀባው እንደምታዩት ይህ ነው። ነገርየው ይህ ነገር ለሶስት እኩል ተከፍሏል። የተቀባው አንድ እጅ ነው። ከስንቱ? ከሶስቱ ክፍልፋዮች። ስለዚህ 1/3 ነው ይሄ ነገር ማለት ነው። 1/3 ለሶስት ተከፍሏል። ነገርየው የተቀባው አንዱ ነው። ወደ ሁለተኛው ምስል ልምጣ። ይሄ ነገር 1 2 3 4 5 6 ለስድስት እኩል ተከፍሏል። መስመር እንድችል አስምርና ከታች ስድስትን እጽፋለሁ። ለስድስት ስለተከፈለ እዚህ ጋር ለሶስት ስለተከፈለ ሶስትን ጽፌያለሁ። እዚህ ጋር ደግሞ ለስድስት ስለተከፈለ ስድስትን ጻፍኩኝ። የተቀባው ስንቱ ነው? እዚች አንድ፣ እዚች አንድ፣ ሁለት አሉ። ሁለት ሁለት ስድስተኛ። ወደ ሶስተኛ ምስል ልምጣ። እዚህ ጋር ይሄ ነገር አንድ ሁለት እያለ እነዚህም በሙሉ ቁጠሯቸው። ስንት ስንት እኩል የተከፈሉ ነገሮች አሉ? 9። ይችን መስመር ላስምርና 9 ብዬ ልጻፍ። ስንቱ ተቀብቷል? ሶስት። ሶስትን ልጻፍ። አሁን የአንደኛው ትእዛዝ ያዘዘን ምንድን ነበረ? ስንቱ እጅ ተቀብቷል ነበር። ከዚያ በኋላ ግለጹት ነው የሚለው። ከዚያ በኋላ ሶስተኛው ደግሞ ክፍሉ ያለውን ዝምድናውን አወዳድሩ ዝምድናውን ይላል። አሁን 1/3፣ 2/6ኛንና 3/9ኛ ማን ይበልጣል? ከትንሽ ወደ ትልቅ እናስቀምጣቸው ብንል ማን የሚበልጥ ይመስላችኋል? መልሱ እኩል ናቸው ነው። እንዴት? ይሄ ምስል ከዚህ ምስል ይበልጣል ወይንስ ከዚህ ምስል ይበልጣል? እንዳጠቃላይ ተውትና የተቆራረጠበትን ነገር ብዛት ተውት። አንዱ ከአንዱ ይበልጣል አይበልጥም? ስለዚህ በተለያየ መልኩ ተገለጹ እንጂ ነገሮቹ እኩል ናቸው። አሁን ከዚህ አንድ የሚያሳየን ነገር እንግዲህ ምንድን ነው መሰላችሁ? ያዙልኝ። 1/3፣ 2/6፣ 3/9 በወረቀትም ቢሆን ጻፏቸው። እሺ ታችን እኩል ነው ነው። ይችን በጋ ይችን እናውራና እንጨርስ። ካገኛችሁት መልስ ምን ተረዳችሁ ይላል። ምን ተረዳችሁ? አንድን ክፍልፋይ ጠሪውንና ቆጣሪውን በተመሳሳይ ቁጥር ብታባዙ ወይንም ብታካፍሉ ውጤቱ ይቀየራልን ነው የሚላችሁ። የተለያዩ ክፍልፋዮችን እየወሰዳችሁ ስላገኛችሁት ውጤት ከጓደኞቻችሁ ጋር ተነጋገሩ ነው የሚለው። እና ምን አላችሁ መሰላችሁ? መጀመሪያ 1/3ን አግኝቻለሁ፣ አግኝተን ነበር ምስሉ ላይ። እስኪ ሲባዛ እንበልና ጠሪ የሚባለው ከላይ ያለው ነው። በሁለት እናብዛው።
ቆጣሪ የሚባለው ከታች ያለው ነው። በሁለት እናብዛው። በአንድ አይነት ክፍል ጠሪና ቆጣሪውን ስላለን ማለት ነው። በአንድ አይነት ሁለቱንም አበዛ ነው እንዳያኮርፉ። የላይኛውንም ጠሪ የሚባለውን denominator ኡ ወይም ቆጣሪ፣ numerator and denominator ይባላሉ በእንግሊዝኛው። ጠሪና ቆጣሪውን በአንድ አይነት ቁጥር አበዛ ነው። ስንት ሆነ ታዲያ? ሁለት። ምክንያቱም ሁለት ሲባዛ በአንድ ሁለት ስለሆነ ሁለት፣ ሁለት ሲባዛ በሶስት ደግሞ ስድስት፣ 2/6 መጣ። እሺ፣ 2/6 ታዲያ ሁለተኛው ምስል ላይ አላገኘንም? አዎ አላችሁ አይደል? Good። እሺ፣ ይችኑ 1/3 የላይኛውን በሶስት የታችኛውንም በሶስት ላብዛው። አንድ ሲባዛ በሶስት ሶስት፣ ሶስት ሲባዛ በሶስት ዘጠኝ፣ 3/9 አላገኘንም ሶስተኛው ምስል ላይ። በቃ ጠሪና ቆጣሪ የሚባል ነገር አወቃችሁ። ከአንድ ክፍልፋይ ላይ ምን ያክሉ ተወሰደ ወይም ምን ያክሉ ተቀባ ወይም ምን ያክሉ ተሸረፈ ወይም ምን ያክሉ ተበላሸ የሚል ነገር ማወቅ ቻላችሁ። አንድን ነገር እኩል ከከፋፈላችሁ በኋላ ከዚያ የእኩል ነው መከፈል ያለበት። ያው ምስሉ ላይ እንደምታዩት እኩል ከከፋፈላችሁ በኋላ ከዚያ ቆጣሪ የሚባለው ከታች ነው የሚጻፈው። የተከፈለውን ብዛት ከታች ይጻፋል። ከዛ የተሸረፈው ወይም የተወሰደው ወይም የተቀባው ነገር ቆጥራችሁ ከላይ ይጻፋል። ሌላ ሁለተኛ ትልቅ point ያወቃችሁት ጠሪና ቆጣሪ በአንድ አይነት ቁጥር ብናበዛው እኩል እንደሆነ ተረዳችሁ። ሌላውን በክፍል ሁለት እመለስበታለሁ። እጅግ ደስ የሚል ውይይት እንደተወያየን አምናለሁ። መምህር መሐመድ ነኝ። ማሜ ማትስ ዩቲዩብ ሁሌም ምርጫችሁ ይሁን። ለምትወዷቸው ጓደኞቻችሁ፣ ዘመዶቻችሁ፣ ቤተሰብ በሙሉ ጠቁሙ፣ አጋሩ፣ like፣ share አድርጉ። Subscribe ያላደረጋችሁ subscribe አድርጉ።